Hello hello።
አሎ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን መምህር፣ ሰላም ነው።
እግዚአብሔር ይመስገን። መስመር ውስጥ ነሽ ያለሽው፣ live ነው።
አዎ፣ እሺ፣ አውቄያለሁ።
እሺ፣ ድምፅሽን ጮክ አድርጊ፣ አይሰማም። በጣም ወርዷል ድምፅሽ።
እሺ፣ አሁንስ?
አሁን ይሰማል። እሺ።
እሺ።
ምን ልታዘዝ የኔ እህት?
ወይ በጣም ደነገጥኩ።
እሺ።
እሺ፣ ጥያቄ አለኝ፣ ህልምም አለኝ።
እሺ።
በመጀመሪያ በጥያቄ ልጀምርና እርጉዝ ነበርኩና በእርግዝና ጊዜ ተሳልኩ ማለት ነው። ግን ጥንሱ ተጨናገፈብኝ እና እንዴት ሊሆን ይችላል የሚል በጣም ሀሳብ ሆነብኝ ማለት ነው።
እንዴት ተጨናገፈ ነው?
አዎ፣ ማለቴ ሁሌ ጸሎት አደርግ ነበር እና ለእግዚአብሔር አንተ ጠብቅልኝ ብዬው ነበር ማለት ነው። ግን በስላሴ ነበረ፣ ለስላሴ እንደሱ ስል ግን የተጨናገፈብኝ ቀን ደግሞ በኪዳነ ምሕረት ነበረ። በጣም በሚወደው ቀን እና በሚወደው በዓል። ከዛ አለ አይደል እንትን ለምን እንዲህ ያደረግሽ የሚል በውስጤ የሆነ ደስ የማይል ስሜት ሁሌ በኪዳነ ምሕረት ቀን ጊዜ እሱን አስታውሼ የሆነን መጥፎ ነገር እንዲሰማኝ ሆነ ተሰማኝ ማለት ነው። ግን እንደሱ ሊሆን ይችላል ወይ? ጥያቄ ዋና ማለት ጥንሱ እግዚአብሔር ያልፈቀደው ስለነበረ ሊሆን ይችላል ወይስ?
ይኸውልሽ ሀሳብሽ ገብቶኛል። ምን መሰለሽ የኔ እህት፣ ትልቁ ጉዳይ እግዚአብሔር መንፈስ ቅዱስ ባወቀ አንዳንድ ጊዜ የሚጨናገፉ ጽንሶች እግዚአብሔር እንዲወለዱና ልጅ ሆነው እንዲመጡ ያልፈቀደበት አይነት ሕይወት ውስጥ ኖረው ልክ በእርግዝና ወቅታቸው ሲባንኑ ሲያውቁ እግዚአብሔር አይ ከፈቀድሽልኝማ ይሄ እንደዚህ ነው ብሎ የሚወስድበት ጊዜ አለ። እንደ ንጉሥ ዳዊት ማለት ነው። ንጉሥ ዳዊት ከቤርሳቤህ የጸነሰው ልጅ የኦሪዮን ሚስት ማለት ነች። የኦሪዮን ሚስት ቤርሳቤህ ከዳዊት አርግዛ ነበረ። ግን ልጁ ታመመ ሲባል እንደው አይሙትብኝ እግዚአብሔር ሆይ ልጁን እባክህ አትውሰድብኝ ብሎ ሱባኤ ገባ 3 ቀን 3 ጊዜ። ከዛ አይ እግዚአብሔር ደግሞ ልበ አምላክ የተባለ ዳዊት እየለመነው ግን ልጁን ከወሰደ የመንፈስ ቅዱስ ፈቃድ ነው ማለት ነው። ለምንድን ነው ሲባል እንደዛ እየለመንኩ ለምን ወሰድክብኝ ብሎ ማልቀስ ይችል ነበር። የባሰ እግዚአብሔርን መጥላት ይችል ነበረ። ግን ይሄ ልጅ ቢያድግ እኔን መልሶ እንደ አቤሴሎምም ሆነ እንደ ሌሎቹ ልጆቼ የሚያሳድደኝ ሊሆን ይችላል። አቤሴሎም ዳዊትን አሳዶታል ባልተወለደ ኖሮ ብሎ እስከሚመኝ ድረስ ማለት ነው። ስለዚህ ይቅርታ loud አድርገሽዋል፣ ያስተጋባል።
አሁን አስተካክያለሁ።
እሺ። እና አንዳንድ ጽንሶች እግዚአብሔር ያልፈቀዳቸው የሆኑና ቢያድግ ቤተሰብ የሚጎዳ፣ ቢያድግ አንቺን የሚጎዳ ይሆናል። ሌላው ደግሞ የሰንበት ጽንስ የሚባል አለ። የሰንበት ጽንስ ማለት እግዚአብሔርን ሕግ ተሽሮ መንፈስ ቅዱስ ባልፈቀደው መንገድ አጽዋማት፣ ግዝት ቀኖች፣ በዓላት፣ የዓመታዊ በዓላት ውስጥ መሆን በማይገባው በስሜት ለስጋ ፍላጎቶቻቸው ተገቢ ባልሆነ መንገድ ልቅ በሆነ መንገድ ምናምን ሲሞክሩ የሚወለድ ልጅ አለ እና ያ ሲሆን እግዚአብሔር መንፈስ ቅዱስ ይህን ነገር ያስወግደዋል። ሌላው መንፈስ ነው፣ ያጨናግፋል። መንፈስም ያጨናግፋል። እንዲያውም የመኪና አደጋ ብዙ ጊዜ በማርያም ቀን ወይ በሚካኤል ወይ በጣም በምንወደው ዓመት በዓል በሆነበት ቀን ሊሆን ይችላል። ዓመታዊ ዝክር በዓል ሊሆን ይችላል። በዛ ቀን አደጋ ደርሶ ከቤተሰቦቻችን ወይ እናት ወይ አባት ወይ ልጅ የሆነ ሰው ልናጣ እንችላለን። ይህን የሚያደርገው ቀኑ እንድንጠላው ነው። ስለዚህ አንቺም ኪዳነ ምሕረት አልሽ፣ ሚካኤል አልሽ እንጂ ሁሉም ቀናቶች በዓላት ናቸው። በነገራችን ላይ ከሰኞ ከ1 እስከ 30 ድረስ ሁሉም ወይ ዓመታዊ ወይ ወርሃዊ በዓል አለው።
አንቺ ኪዳነ ምሕረትን ስለምትወጃት በ16 እንደዚህ በምወደው ቀን እንደዚህ ሆነብኛልሽ እንጂ በ17ም ቢሆን እስጢፋኖስ ነው፣ በ18ም ቢሆን ስባረ አጽሙ ለጊዮርጊስ ነው። ምንድን ነው ቀናቶች አይደሉም ወሳኞቹ፣ የቀናቶቹ ጉዳይ ሳይሆን ይሄ ጽንስ ለምንድን ነው ከኔ የተወገደው፣ ለእኔ ለምን ልጅ ሆኖ አልተሰጠኝም ብለሽ ማሰብ፣ መጠየቅ፣ ሱባኤ መለመን የሚገባሽ ማለት ነው። እና እግዚአብሔር ያልፈቀደው ጽንስ ይኖራል። እግዚአብሔር ያልፈቀደውን ጽንስ መሆኑ የምታውቂው ደግሞ እግዚአብሔርን በለመንሽው መጠን ከአንቺ ሲወስደው ነው። ዳዊት በለመነው መጠን ወስዶታል ልጁን። አንዳንዶቹ ልጅ ለምነው ተሰጥቷቸዋል። አንዳንዶቹ ደግሞ ለምነውም እንኳን ተወስዶባቸዋል። እንደ ንጉሥ ዳዊት ያለ ያልኩሽ እኮ እንደ ምሳሌ። ልክ ግን ልጁ ሞቷል ንጉሥ ዳዊት ተብሎ ሲነገረው ነው እንዴ አይ በቃ ስጠኝ ብዬ ለምኘው ነበረ፣ ከወሰደውማ ይውሰደው ብሎ ተነስቶ ልብሱን አራግፎ ገላውን ታጥቦ የልብሰ መንግስቱን ለብሶ ዙፋኑ ላይ ተቀመጠ። ምን ነው ሞተ ስንልህ ጥሩ ልብስ ለበስክ ሲሉት፣ አይ ከወሰደ ወሰደ ነው፣ አምጣ አትውሰድብኝ እባክህ መልስልኝ አልኩት። አይ አልሰጥህም ካለኝ የራሱ ንብረት ነው መውሰድ ይችላል ብሎ ነው ንጉሥ ዳዊት የተወው። ከዚህ አንጻርም ልትመለከች ይገባል ማለት ነው።
እሺ። ሌላኛው ደግሞ እንትን ሁሌ ጸሎት ላደርግ ብዬ በጣም ጎበዝ በሆንኩበት ጊዜ ከባሌ ግን አልተገባንም፣ በፍቅር ሆነን ግን ልጅ አለን፣ ወልደናል ማለት ነው። አብረን እየኖርን ነው። ከእሱ ጋር በተጣላነው ጊዜ እኔ ሁሌ ጸሎት አደርጋለሁ ምናምን፣ ከታረቅን ግን ጸሎት አላደርግም ማለት ዝለት ይመጣል። በቃ ወደ ጸሎት ሊሄድ ሲል ሁሌ እንጣላለን፣ እንጨቃጨቃለን፣ ወይ ደግሞ ዝምታ ነው በቤታችን። እና በዚህ ምን ማድረግ አለብኝ? ወይ ደግሞ ሁሌ እንትን የሆነ ጸሎት አድርጌ ሰግጄ ምናምን ከተኛው ሁሌ በዝሙት ይፈትነኛል ማለት ነው። እና በቃ እንዴት እኔ ጸሎት አድርጌ እንዴት በዝሙት ደግሞ እንዲህ ያደርጋለሁ ምናምን ብዬ በዚህም
ጥያቄ ይሆንብሻል ማለት ነው።
አዎ።
አዎ፣ ዋና ሀሳብሽ ጸሎት እያደረኩኝ እንደዚህ እንዳይሆንብኝ እየተመኘሁኝ መልሼ ለምን ወድቃለሁ ነው አይደለ? ሁለት ነው። አንደኛ የስጋ ባህሪ አለ። የተመቸ ምግብ እየበላሽ የአመጋገብ ስልትሽን ካልቀየርሽ፣ ጥሩ ጥሩ ምግቦችን በመብላት የሚመች አይነት ኑሮ እየኖርሽ ከሆነ ስጋ ፍትወት ያስቸግራል። የቤት እመቤቶች ብዙ ጊዜ ይስገዱ ይጸልዩ የሚባለው አባት ወይም ባል ስራ ውሎ ሲመጣ ወይም ደግሞ ወዲያ ወዲህ ብሎ ሲመጣ እንግዲህ ወይ ብቻዋን ሆኖ ይደብራታል፣ ወይ ብዙ ጊዜ ብቸኝነት ስሜት ይሰማታል እና ብዙ ሀሳቦችን ታስባለች። ጸሎት መጽሐፍ አጠገቧ ከሌለ፣ የምታነበው፣ የምታዳምጠው፣ የምታየው የእግዚአብሔር ቃል ወይ ምናምን ብዙ ነገር ከሌለ ትፈተናለች። አንዱ ሌላው አመጋገብ ነው፣ ምቾት እና እነዚህ ነገሮች የስጋን ባህሪ ከፍ ያደርጉታል፣ አምሮቶቻችንን ከፍ ያደርጋሉ። ሌላው አጋንንት ነው። አጋንንት ስልታዊ ነው። ስልታዊ በሆነ መንገድ ይፈትናል። ግን የሚፈትንሽ እንድትወድቂ ቢሆንም እግዚአብሔር አምላክ ደግሞ እንደምታልፊና እንደምታሸንፊው ተስፋ እየሰጠሽ ነው ፈተናውንም የምትወጪው። እና እየሰገድኩኝ እየጸለይኩኝ ለምንድን ነው ያላሸነፍኩት ስትይ በሁለቱም አይነት መንገድ ነው። አሁን የዝሙት
አንዴ በዚህ እኔ ሳይሆን የእሱ ፍላጎት ያለኝ ባሌ ነው። በጣም ፍላጎት የሱ ያለው እኔ በጣም እጠላለሁ። ምክንያቱ በእሱ ግንኙነት ባደረግን ጊዜ ሁሉ ጊዜ ስቃይ ነው፣ በጣም ስቃይ ያለብኝ እና እኔ በቃ ሁሌ እሱ የሆነ ነገር እንዳይል ነው እንጂ በጭራሽ እንደሱ አይነት ፍላጎት ምናምን በጣም የለኝም። ሳስታውሰው እንኳን በጣም እጠለዋለሁ።
መልካም፣ ጥሩ እኮ ነው። አሁን ይሄን ሀሳብ በአንቺ በኩልም በሱ በኩልም እንዲህ የሚያስተናግድበት አንዱ መንገድ ምንድነው? ሩካቤ ነው። መቼም አታድርጊ ማለት አይደለም፣ ባለቤትሽ ነው። ግን መንፈስ ከሚተላለፍባቸው መንገዶች ውስጥ አንዱ፣ ከአምስቱ መንገዶች ውስጥ አንዱ ሩካቤ ነው። አራቱ ይሄ ከእናት ማህፀን የሚመጣው ቡዳው፣ መተቱ፣ መስተፋቅሩና የራስሽ ኃጢአት እንዳለ ሆኖ አምስተኛ ሆኖ የሚቆጠረው ደግሞ ሩካቤ ነው። በሩካቤ መንፈስ ይተላለፋል። በዝሙት መንፈስ ይተላለፋል። በመዳራት መንፈስ ይተላለፋል። ስለዚህ የባለቤትሽ መንፈስ ወደ አንቺ እየመጣ ይፈትንሻል፣ ያሳምሻል። አይነ ጥላም ደግሞ አለች። በተለይ ሩካቤ ከፈጸምሽ በኋላ ደግሞ ህመም የሚፈጥርብሽ ከሆነ መጀመሪያም ሩካቤ ስትፈጽሚ ህመም እንዲሰማሽ የሚያደርገው መንፈስ አለ፣ የራስሽ ማለት ነው። አይነ ጥላ ቡዳ ነው። ቀጥሎ ደግሞ የባለቤትሽም ደግሞ መንፈስ ይኖራል። አመመኝ ስትዩ፣ አትንካኝ ስትዩ፣ ስትሸሺ ካጠገቡ ስሜቱን እንደሌለብሽ ሲያቅ፣ ሲበሳጭ እሱን ማየት ይፈልጋል። አንቺ ጋ ያለውም እሱ ጋ ያለውም መንፈስ። ስለዚህ ይሄ የአይነ ጥላ ባህሪ ስለሆነ ልትፋለሚ ይገባል። አባቶች እኮ በሱባኤም ሆነው በበዓት ውስጥም ሆነው እኮ አንቺ ከምትጸልዩ ጸሎትና አንቺ ከምትሰግጂው ስግደት ባልተናነሰ መልኩ እነሱ ከዛ በላይ ሊጸልዩ ይችላሉ። ፈተናው ግን በልክና በመጠኑ ነው። ልክ እነሱ የሚፈተኑት የዛን ያክል ነው። በዝሙት የሚፈተኑ አባቶች አሉ። በጸለዩ በሰገዱ ቁጥር ሩካቤ ስሜት ይመጣባቸዋል። የከተማ ሴት ቀን የሚያውቋት በፊት የሚያውቋት even በእናታቸው ምስል እየመጣ ሁሉ የሚፈትናቸው አባቶች አሉ። ይሄ ምንድን ነው? አይምጣ ሳይሆን መምጣቱ እንዳለ ሆኖ እንዴት ነው ይሄ ነገር የምናሸሸው? እንዴት ነው የምናስተናግደው? እንዴት አድርገን ነው የምናስረው ነው። ታሰር በስላሴ ስም፣ እኔ አቅም የለኝም፣ የቅዱስ ሚካኤል ስም ሰይፉ ይሰርህ፣ የቅዱስ ሚካኤል ኃይል ይሰርህ እያልሽ በቅዱስ ሚካኤል ጠባቂነት እየተማጸንሽ ኢየሱስ ክርስቶስን እየጠራሽ እንዲህ ሲሆን የበለጠ ጥንካሬ እያገኘሽ ስትመጪ አንቺ ባለሽበት ቦታ ስታስሪው ኃይልሽ ምን ያህል ወይም ደግሞ እምነትሽ ምን ያህል መንፈሱን እንዳሰረው ስትረጂ እግዚአብሔርን ታመሰግኝበታለሽ። እና ሁለት እስከሆንሽ ድረስ ለምን ፈተና መጣብኝ አይባልም። አይደለም ከባልሽ ጋር፣ ባልሽ ሳይኖር ከልጆችሽ ጋር እንኳ ብትሆኚ ትምህርት ቤት ሄደው አፍሶ የሚመጡት መንፈስ ይጋባል። አንዲት ማቃት ልጅ አለች፣ ጀርመን ነው የምትኖረው። ነው አይደለም፣ ጀርመን አይደለም። እቺ አሁን ጦርነት የበዛባት ዩክሬን አጠገብ ያለች ሀገር ማነች? ጀርመን መሰለችኝ፣ ጀርመን ሆላንድ፣ ሆላንድ መሰለችኝ። እና እዛ የምትኖር ልጅ ናት። እና በቃ ቀኑ ሙሉ ጥሩ ስሜት ሲሰማት ይውላል። ልክ ልጆቿ ሲመጡ አዳዲስ አይነት ባህሪዎች ይመጣባታል። ትንሽ በቃ ልጆቼ መጥተዋል ሸለብ ላድርግ ብላ ስትተኛ ልጆቿ ላይ ተከትሎ የሚመጣው መንፈስ በሙሉ ይታያታል። እና በቃ ወደ ቤት ሰው ከመጣ፣ ብቸኝነት ሳይኖር ከብዙ ሰዎች ጋር የምንኖር ከሆነ የተለያዩ ሰዎች መንፈስ እኛ ውስጥ ይገባል። እና የልጆቿን ስም እየጻፈች ደግሞ መስገድ ስትጀምር ለካ ይሄ መንፈስ ወደ እሷ ይጋባ የነበረው ለእነሱም ጸልይላቸው፣ ለራሴሽ ብቻ አይደለም። ይኸውልሽ እነሱ ትምህርት ቤት ውለው ሲመጡ ደግሞ የአህዛብ ሀገር ትምህርት ቤት ስለሆነ እንዲወርሱ፣ መንፈስ እንዲወርሱ የሚያስገድዳቸው ውሎ ነው የሚውሉት። አንቺ ደግሞ አልጸለይሽላቸውም እና ያ ባህሪሽ የሚቀያየረው ቀኑ ሙሉ ሰላማዊ ስሜት ተሰምቶሽ ልክ ልጆች ሲመጡ የምትበጣበጡት አፍሰው የሚመጡት መንፈስ ከአንቺ ጋር ስለማይግባባ ነው። ካሰርሻቸው መናፍስቶች ጋር ይጣላሉ። ስለዚህ ነውና ጸልይላቸው የሚል መልእክት ነበረ በእሷ ውስጥ የነበረው። እውነትም ስትጸልይላቸው ሰላም ሆነ። ያ ምንድን ነው? ከሰው ጋር የሚኖር ሰው ሁልጊዜ በራሱ ብቻ ሳይሆን ከዛ አብሮት ከሚኖረው ሰው ጋር ይጋባበታል ነው የምልሽ። ግልጽ ነው አይደለ? ሌላው እንደ ምሳሌ እንዲሆንልሽ አንድ ከዚህ በፊት የተናገርኩት የመነኩሴው ታሪክ አለ። በትህርምት ይኖሩ የነበሩ አንድ ጎበዝ በጣም መልካም የሆኑ ቅዱስ የሆኑ ባህታዊ ነበሩና የእጅ አመል ችግር ያለበት መነኩሴ ወደ እሳቸው መጣባቸው። የሚሰርቅ ማለት ነው። መነኩሴ ነው ግን ሌባ ነው። እና ወደ እሳቸው ጋር መጥተው አብረው ሲኖሩ በየጊዜው ሰሌን ሰርተው፣ ምንጣፍ ሰርተው፣ የተለያዩ አይነት ዘንቢሎች ሰርተው በሸጠው ባተረፉት ገንዘብ አስራት ማውጣት፣ ነዳያንን መርዳት የሚፈልጉ አባት ነበሩና ገንዘባቸውን እየሰረቃቸው ሲያስቸግራቸው ለሱ የሚሰጥ ገንዘብ ያዘጋጃሉ። የሚሰርቀውን እንዲሰርቅ እኮ ነው የሚያዘጋጁለት። ያንን ገንዘብ ፊት ለፊት ያስቀምጡለታል። አንደኛ ባባርረው ሌላ ደብር ሌላ አባቶች ከሄዶ ይዋረዳል፣ ገበናው ይወጣበታል። ሁለተኛ ነገር ዝም ብለው ደግሞ ገንዘቦቼን ይጨርሳል። ስለዚህ የሚሰርቀው ሳንቲም ላዘጋጅለት ብለው የሚሰርቀውን ሳንቲም አስቀምጠው አንደኛ ሌብነቱን ታግሰው፣ ሁለተኛ ነገር ደግሞ ውርደቱ እንዳይጨምር ከልለውለት፣ ከባቴ አበሳ አምላክ እንደሆነ ሁሉ ውርደቱን ከልለውለት አብረው ኖሩ። በመጨረሻዋ ሰዓት ሲያርፉ እኚህ አባት ሰባት አክሊል የመጣላቸው፣ ከሰባት አክሊሎች ውስጥ አንዱ አክሊል ይሄንን ሰውዬ ስለታገስክ፣ ይሄንን መነኩሴ ስለታገስከው፣ ከነ ሌብነቱ ስለቻልከው ይሄ አክሊል ላንተ ነው ብሎ ሰባተኛውን አክሊል አሳያቸው ይላል። የተባረኩ አባቶች ነፍሳቸው ከስጋቸው እስከምትለይ እየጠበቁ ነበረ እና ጥሩልኝ፣ ጥሩልኝ፣ ረዳቴን ጥሩልኝ ብለው ሲጠራ ይሄ መነኩሴ እንግዲህ እንደ ረዳታቸው ነው የሚታወቀው እንጂ ሌባ መሆኑ ማንም ሰው አያውቅም። ገበናውን ስለሸፈኑለት። ከኔ ጋር ነሽ አይደል የኔ እህት? አዎ። ስለዚህ ጥሩልኝ አሉ። ከዛ እጁን እያገላበጡ እየሳሙ ለዚህ ክብር ለዚህ አክሊል ያበቃችኝ ይቺ እጅ ናት እያሉ እያገላበጡ የሌባውን እጅ ሲስሙ ሕይወታቸው አለፈ። አሁን ምን አርገህ ነው እኚህ አባት እጅህን ሲስሙ የነበረው ብለው ሲጠይቁት በጣም ደንግጦ እንዲያውም መናገር የጀመረው በማግስቱ ነው፣ ከተቀበሩ በኋላ። እኚህ አባት በማግስቱ እኔ ሌባ ነኝ፣ እኔን በመታገሳቸው አክሊል አገኙ፣ እኔ ደግሞ ይቅር በለኝ በማለት ምን ያህልስ ይሄ ነገር እግዚአብሔር ይቅር ይለኝ ይሆን ብለው ከዛን ቀን ጀምሮ በእኚህ አባት በዓት ውስጥ ሆነው ለቅድስና በቁ ይባላል። እና አንድን ሰው በመታገስ፣ እድሜ ልክን በመታገስ ሊሆን ይችላል። በማግስቱም የሆነ ቀን ሊባረክ ይችላል። ግን ስጋ ፍትወቱን የባለቤትሽን፣ ያንቺንም፣ የልጆች፣ የቤትሽ፣ የትዳርሽን ያንን ፈተና ታግሶ በመቆየት ገበናውንም በመሸፈን እላዩ ላይ ያለው መንፈስን በማሰር ይህንን ድካም መወጣት ይቻላል ነው እያልኩሽ ያለሁት። የባለቤትሽን ድካም ግልጽ ነው አይደለ? አሁን ስመስለው በምን በሌባ የመሰልኩት ለምንድን ነው? ደካማ ጎን ማለት ነው። ባለቤትሽ ፍላጎት ሊኖረው ይችላል፣ ሊያምረው ይችላል። ወንድ ነው ሴት ነው ምናምን ብለን በጾታ ልንከፋፍለው አንችልም። ሁሉም በየቦታው ይፈተናል። ግን ይሄንን ስሜቱን እሱ ራሱ እስኪገባው እግዚአብሔርም ደግሞ አይምሮን እስኪከፍትለት መንፈሳዊ የሆነ ሀሳብ እስኪረዳ ድረስ ይሄ ልጅ አንቺ በክርስትና ስሙ እየሰገድሽ እየጸለይሽ ህመምሽንም እየታገዝሽ በጸበልም እየተጠመቅሽ አይነ ጥላዋንም እያሰርሽ እንደ አንድ የክርስትና ህይወት መትጊያ አድርጊው። እግዚአብሔር አንድ ቀን ድካምሽን ያይልሻል ነው ይሄን ያባባል።
እሺ፣ አመሰግናለሁ።
አዎ አመሰግናለሁ። እግዚአብሔር ይስጥልኝ። አለ ሌላ?
አዎ አለኝ።
እሺ።
እኔ ተማሪ ነኝ እና እየተማርኩም እሰራለሁ። ግን መጨረሻ ምን አይነት ትምህርት እንደሚወስድ ምንም አላውቅም። ማለት ዩኒቨርሲቲ መሄድ እንዳለብኝ አውቃለሁ። ወደ እሱ ሊወስደኝ የሚችል ክፍል ደግሞ እየተማርኩ ነው። ግን በቃ ምንም አይነት አላደል እንዲህ መሆን እፈልጋለሁ የሚለው ነገር ምንም በሀሳቤ ውስጥ የለኝም። እና እዚህም አንተ የሆነ ብትመክረኝ ነገር ካለ።
ከትምህርትሽ ጋር መንፈሳዊ ህይወትን ነው ማስኬድ የፈለግሽው የሚለው ወይስ አልተረዳሁትም?
መንፈሳዊ ህይወት
እንዴት ነው ሀሳብሽ? ግልጽ እንድታደርጊልኝ ፈልጌ ነው። ትምህርትና ምንድን ነው?
አይደለም፣ በትምህርት የሆነ ነገር አንድ ሰው የሆነ ተምሮ እንዲህ መሆን አለብኝ ወይ እንደዚህ አይነት ትምህርት መውሰድ አለብኝ ይላል አይደል? እኔ ግን መማር እንዳለብኝ አውቃለሁ፣ ግን ምን አይነት ትምህርት እንደሚወስድ ግን በሀሳቤ ምንም እንትን የለኝም።
እድሉ ግን አለሽ አይደል? የመማር እድሉ ጊዜው አለሽ አይደለ?
አዎ አለኝ፣ እግዚአብሔር ይመስገን።
አዎ። አሁን የቤት እመቤት ነሽ? ልጅ አለሽ? እንዴት ነሽ?
አዎ አንድ ልጅ አለኝ።
እኮ ወጥተሽ ተምረሽ የመምጣት እድሉ አለ። አሁን ውጭ ሀገር እኮ የቤት ሰራተኛ የለም ብዙም አይደለ? የት ነው ያለሽ አንቺ?
አዎ ግን የልጆች መዋያ ስላለ እዛ እያለ እኔ እሰራለሁ።
ለጊዜው ዓለም አሁን በኔትወርክ በኮምፒውተር ትስስር ስላላት የተለያዩ IT ትምህርቶችን ብትማሪ የቤትሽ ሆነሽ ብዙ በኔትወርክ ትስስር ውስጥ ልታገኝ የምትችይው ብዙ ስራ አለ፣ ሙያ አለ። ግን እኔ አሁን ያለሽበት ሀገር ምን አይነት ስራ ሰርተሽ ምን አይነት አትራፊ እንደምትሆኝ ባላውቅም የቤት እመቤትሽነትሽን ከልጆችሽም ሳትለይ ቤት ሆነሽ ልትሰሪ የምትችይው ቢዝነስ ሊኖር ስለሚችል በላፕቶፕም በምንም ብዙ ነገሮችን ሰርተሽ finishing ኡን ወስደሽ ለድርጅትም ለምንም ማስረከብ የምትችይው ሙያ ብትማሪ ጥሩ ነው። ግን ከዛ ጎን ለጎን እኛ ሀገር እንደ ቲማቲም የረከሰ account የሚባል ትምህርት አለ። እንግዲህ accounting ተማሪ አይደለሽም ወይም ደግሞ ይሄን ተማሪ እንደ ሀገሩ ጸባይ ነው። ሁሉም መስሪያ ቤት ውስጥ ሰው አሁን ሊቀጠር የሚችለው accountant፣ የተለያዩ ሂሳብ ላይ purchasing፣ ብዙ ብዙ ሙያዎች ሊኖሩ ይችላሉ። ግን አንቺ እንደ ሀገሩ ጸባይ እንዳለሽበት መንደር ቤት ውስጥ ሆነሽ ግን ልትሰሪ የምትችይውን ስራ መምረጥ ትችያለሽ ነው። በእርግጥ entrepreneur በዚህ ጉዳይ ላይ የስራ ፈጠራ በጣም አሪፍ ነው። በአሁኑ ሰዓት ያዋጣል። ስራ ፈጠራ ማለት ምን ልስራ ብሎ ቁጭ ብሎ አስቦ በአንድ ነገር ላይ ትኩረት አድርጎ ውጤታማ መሆን የሚቻልበት ዘመን ነው። እስከ 12 ጨርሶ ኮሌጅ ጨርሶ ምን ብሎ ከሆነ የ official ወይም የቢሮ ስራ ተቀጣሪ ሆኖ መስራት ነው የሚቻለው። እንደዛ ሆኖ ደግሞ ከቤት እመቤትነት ጋር ሙሉ በሙሉ አንቺ ነሽ የምታውቂው፣ ይመቻል አይመችም፣ ቀጣይ ሌላ ልጅ ብወልድ እንዴት ነው የሚሆነው የሚለውን ነገር ከሴትነትሽ ጋር ራስሽ አመዛዝኚው። እንደኔ እንደኔ በግልሽ የሆነ ስራ ሰርተሽ ወስደሽ ያለቀ ነገር ማስረከብ የምትችይበት ሙያ ካለ እሱን እሱን ብትፈልጊ ጥሩ ነው ብዬ አስባለሁ።
እሺ፣ okay፣ ወደ ህልም ልሄድና ከዛም የመጨረሻ ምስክርነት አለኝ። እሺ፣ ህልም በብዛት እንትና ያለው እንደዚህ አንድ ወንድማችን እንዳለው የሆነ ጓሳ የሆነ ነገር በጎች ምናምን ተሰብስበን ሰዎች ነበርን በመጀመሪያ። ከዛ ሰዎች እኔ ኤርትራዊ ነኝና ሳዋ ሄጄ ነበር እና እዛ ሳዋ ሆኖ ነው የሚሰማኝ። ስለዚህ በጣም ሁሉ ሰው ተሰብስቦ ነው የሚሄደው። ከዛ ተሰብስበን እያለን ቁጭ በሉ ተብለን ቁጭ ብለን እቃቸው የረሳችሁ ሰዎች አላችሁ እንዴ ምናምን ስል እኔና ጓደኛ የረስተናል አልኩት። ከዛ እሺ ቁጭ አሉ ብለው ተነሱና የረሳችሁት እቃ ኑ አምጡ አልና እኔ አልረሳሁትም፣ ጓደኛዬ ናት የረሳችው እና እሷ ትሄድ አልኩት። እና ከዛ ተነስታ እሷ እቃ ልታመጣ ከአባሉ ጋር ሄደች። ከዛ እዚህ ቁጭ ብላችሁ ጠብቁን አለን። እዛ ቁጭ ብለን እየጠበቅን እያለን በጣም በጥዋት አለ አይደል፣ ጨለማ ነበረ፣ ብዙ እንትን ብርሃን አልነበረም። ግን የሆነ የተሰራ ቤት ምናምን ነበርና ከጎኑ የመብራት ነበረ። ከዛ ብርድ ስለነበረ ወደ መብራቱ ጠጋ ብለን እንሄድ ተብለን አምስት ስድስት ሰዎች እዛ ቁጭ ብለን ወደዛ ሄድንና ግን ሌላ እንደዚህ ወረፋ የነበረ ሰዎች ሁሉ ብዙ ሰው የነበሩ እንደ በጎች ሆኑ ማለት ነው። በጎች ሆኖ ታየኝ። ከዛ ድመት መጣች ወደ በጎቹ። ከዛ እንዴ ብዬ የሆነ ድንጋይ አንስቼ እንትን አደረግኳት፣ መታኋትና ሄድ። ከዛ ሰዎቹ ከእኔ ጋር የነበሩ እንኩ ይሄንን ያዡ፣ ይሄ ድመቷ ከመጣች በዚህ በትር ምንድን ነው እምኒ ድንጋይ እዚህ ነው የምንወረውርላት። ጅብ ከመጣ ደግሞ ይሄ ጥርሙስ ሆኖ በውስጡ ትናንሽ ድንጋይ ያለው እንትን ወደ እሱ ስንልከው ሸዋ ብሎ በጣም እንትን ድምፅ ይሰጣል እና ይሄዳሉ ብዬ ለነሱ የሰጧቸው ድመቷ እኔ ሳያያት በእንትኔ መጣ ወደ ላይ እንትን መጥታ የአንገቴ ያለ የደም ስር አለ አይደል? እሱን ልትይዘኝ እንዲህ ብላ በጣም እንትን የሆነች እየታገለች ነበርና እኔም አንገታ ያስኳት፣ ግን አንገታ በጣም ተሪር ነበረ። እኔ እየታጋገልን በዛው ነቃሁ።
አዎ፣ አንድ እያሸነፍሹ ያለና ልታሸንፉ የሚገባ መንፈስ እንዳለ ነው የሚያሳየው። የግድ አንድ ያልጨረስሽው ጉዳይ አለ። ጀምረሽው መሀል ላይ ታግለሽ ታግለሽ ያቃተሽ የሆነ ነገር እንዳለ ነው የሚያሳየው። በአጠቃላይ ነው የምነግርሽ፣ ሙሉ እንደዚህ ነው ብዬ አልዘረዝርልሽም። ምንድን ነው የሚያሳየው? የሆነ ጊዜ ጠበቅ አድርገሽ መንፈሳዊ ሕይወትን ትይዢውና ከዛ ደግሞ ወረት ይሆንብሻል፣ ላላት ያለሽ እና በራስሽ ላይ እረኛ ወይም አንቺ እንዳልሽው ጓሳ አይደል ያልሽው፣ በዛ ነገር ላይ ለራስሽ እረኛ ሁኚ። በዛ ነገር ላይ እረኛ ሁኚ እና ጠበቅ አድርገሽ ያልሽው ነገር ስታላይው ጠላት መጥቶ ይገባል እና ልክ እንደዛ እያለ ከነቃ ብዙ ጊዜ እየታገልን ከነቃ ትግላችንን ማቆም እንደሌለብን ማሳያ ነው ማለት ነው።
ወይ እውነት ነው። እንደዛ ነበርኩ በቃ።
አዎ፣ አመሰግናለሁ። የኔ እህት፣ እግዚአብሔር ይስጥልን።
አዎ፣ አንድ አለኝ መምህር። አንደኛው ደግሞ በህልም ህልም አለ አይደል? በህልም ህልም ነበረ። ተነስቼ በህልም ነው ግን ተነስቼ ውሃ ሊቀዳ ብዬ ሌሊት ነበረ። ውሃ ሊቀዳ ብዬ እንትን ክሽና ሆነ ውሃ እየቀዳው በፊት የመብራት ካለ አይደል እንትን ሻዶዎችን እናየዋለን፣ ጥላችን ነው። አዎ፣ እሱ አየሁና ግን እኔ ነኝ፣ እንደ ጥላ ሳይሆን ሰው ነኝ የሚታየ። እኔ እንዴት ሁለት ሆንኩ? የመብራቱ ጥላ ነው ወይስ እኔ ነኝ ብዬ በጣም አጥብቄ እያየሁ እኔ ነኝ። ግን ከዛ እንዴ ብዬ በጣም ሳይ ደግሞ አይ ጥላ ከግማሽ በላይ ደግሞ ጥላ ይሆን፣ አይ ጥላ ነው ብዬ ወደ ታች ሳይ ደግሞ እኔ ሆኜ ግን ሁለት የወንድ በጎን በግራ ጎን የወንድ ያለኝ እናም ሴትም ታየ። እንዴ እንዴት ነው ብዬ በጣም ስደነግጥ በዛም ነቃሁ።
አዎ፣ አይ ይሄ እንኳን በውስጥ መስመር ይሁን፣ ቀጥታ እንዲህ ነው እንዲህ ነው ማለቱ ይከብዳል። ዞሮ ዞሮ የምታያቸው ህልሞች ግን የሚያሳዩት ትግሉ ግዴታ መቀጠል እንዳለበት ማሳያ ነው። ምናልባት እግዚአብሔር ከፈቀደ በውስጥ መስመር እፈታልሻለሁ። እሺ፣ በአደባባይ መሆን ስለሌለበትም።
እሺ፣ ሽቱ screen ብታደርገው ሌላ ብዙ ነገር ማውራት ስላለኝ። አዎ።
ይሄ ጎረምሳ ወንድምሽ ነው?
የመጨረሻው እንትን
ዲያቆን ማን ነው? ዲያቆን እገሌ።
ወንድሜ ነው።
አዎ፣ ደስ ይላል። እሺ።
እግዚአብሔር ይመስገን። እንትኑ የሆነ እንትን ነበረኝና በትምህርት ጉዳይ ነው፣ እንትን ተስዬ ነበር። ከዛ የተሳልኩት ለእኔና ለጓደኛዬ ነበረ። ሁለታችን ፈተና ስለነበርን በዛ ፈተና እንድናልፍ ማለት ነው። ከዛ እኔ ያለ ምንም ችግር አለፍኩ። ከዛ እኔ ሳልፍ ስለቱ ወደ አንተ ነበረና ስለቴን አደረስኩ ማለት ነው። ግን ጓደኛዬ አላለፈችም በፈተናው። ከዛ አንድ ቀን እሷ ሁለት ጊዜ ሶስት ጊዜ ተፈተነች እና ግን አላለፈችም። ከዛ ሁሌ በቃ ሁሌ አስታውሳታለሁ፣ እሷ ብዙ ችግር ስላለባት። እንዴ በቃ ቅዱስ ሚካኤል እና የተሳልኩበት ፈተናው ቀን የነበረ አቡነ ተክለ ሃይማኖት ቀን ነበርና ለቅዱስ ሚካኤልም ሌላ ስለት ነበረኝና ሁለታቸው አላደል እንደ ሰው እንደ ጓደኛ የምትነጋገረው እንደዛ ነው እየተናገርኩ። እንዴ ቅዱስ ሚካኤል እና አቡነ ተክለ ሃይማኖት አባቴ፣ እኔ ስለቴ አድርጌያለሁ፣ እናንተ ግን አላደረጋችሁም እና እኔ ምንድን ነው የሆነ ሰው ካበደረህ ሊያደርግልህ የምትጠብቀው አለ አይደል? በትግርኛ ማለት ነው፣ ይእውደኩሜ አልኳቸው እና እንድታደርጉት በቃ እኔ አድርጌያለሁ፣ ግን እናንተ እዳ አለባችሁ አልኳቸው። እና ከዛ ዛሬ እንደሱ ብዬ ተናግሬ ለነገው ጓደኛ ሳትነግረኝ ፈተና ሄዳ ተፈተነችና አለፈች።
በጣም ደስ ይላል።
በቃ በጣም ደስ አለኝ። እና እንትኑ
ቀድሞ ስለት ማስገባት ጥሩ ነው። አየሽ፣ ቀድሞ እኔ ስለተስዬ መስጠት የሚገባኝን አድርጌያለሁ፣ እናንተን ግን ጠብቃቸዋለሁ ማለት ነው። ዞሮ ዞሮ ፈቃደ እግዚአብሔር የሚባለው ነገር እያሰባችሁ ስለት ብትሳሉ መልካም ነው ብዬ አስባለሁ። ፈቃደ እግዚአብሔር ካልሆነ ሊቀርም ስለሚችል ማለት ነው፣ ስለቱ ላይፈጸም ይችላል። ቀድመን ስለት ስላስገባን ወይም ቀብድ ስላስያዝን ስለቱ እንዲፈጸም አስገድደናል ማለት አይደለም እና እምነት ነው። ቀድመን ስለት ማስገባት ምንድን ነው? እምነት እንዳለን እንደሚፈጸም እንደሚያደርገው እምነት አለን። ግን ፈቃድህ ካልሆነ ደግሞ ታልፈዋለህ ማለት ነው።
Yeah፣ እሺ። እና እኔ ስለቴኝ አድርጌያለሁ፣ ግን በውስጥ ምን ሀሳብ ይመጣኛል አለ አይደል? እኔ እንደሆነ ሁሉ አምናለሁ፣ ግን በትክክል ለአንተ አይደለም የሰጠው፣ በቤተሰቦች ያለው ነው። ከእነሱ ጋር ስልክ ምናምን ተደዋውዬ ነው እንትን ያደረኩት እና አልሰጠሁትም እኮ የሚል ሀሳብ ይመጣኛል። አልተቀበለውም እኮ ይለኛል እና እኔም አይ እኔ አድርጌዋለሁ፣ እንደሄደ ነው እንደተቀበለው ነው የማውቀው እና የሆነ ነገር ይሁን በቃ ብዬ ሀሳቤ እንትን አደርጋለሁ እና መልስ እንዲሆነኝም በእንትን ከአንተ ጋር እንደሆነ እንደተቀበልከው ብትጽፍልኝ ደስ ይለኛል።
እንደተቀበልከው ማለት ምንድን ነው? አልገባኝም።
ስለቱ እኔ ልኬዋለሁ እና እንደገባ።
በምን ላይ ነው የላክሽው? በምን ላይ ነው የላክሽው?
በስልክ ነበረ ማለቴ አዎ።
ልኬዋለሁ ስትይ በምን ላይ ነው የላክሽው ማለት ነው?
አልገባኝም ጥያቄው።
አይ ልኬዋለሁ እንደተቀበልክ ሆኖ ይነገርልኝ ነው አይደል ያልሽው አሁን አንቺ?
አዎ።
እኮ ምስክርነት ነው፣ ምስክርነቱ ነው ስዕለቱ። ትንሽ ወይ አማርኛ አገላለጽ ሊሆን ይችላል።
አዎ ምስክርነት ነው፣ ግን እንትን ነው ምስክርነት ነው። ግን እኔ በውስጤ ጥያቄ ስላለም አንተ ጥያቄው እንድትመልስልኝና በውስጥ ያለ ጥያቄ ወይ እንትን አለ አይደል የሚያጠራጥርህ ነገር በውስጥ ይመጣል አንዳንዴ፣ እሱም አንተ እንድትመልሰው እኔ ስለቱ ወደ አንተ ልኬዋለሁ እና እንደደረሰ ቤተሰቦች ነገሩኝና ግን አንተ ስለ ደርሶኛል ስላላልከኝ አውቆ ነው ደረሰ ያሉሽ ምናምን የሚል ሀሳብ ይመጣብኛል።
አይ እንደዛ ከሆነ ተይው፣ ብዙም አትጨነቂ።
እንደዛ
ሀሳቡ አንቺ ከአንቺ ግዳጅሽን ትወጪ፣ ሌላ ሁሉም የሚጠየቀው ተቀባዩ ነው ማለት ነው።
አዎ yeah እሺ።
እሺ።
እና መምህር በጣም አመሰግናለሁ። ወደ ተጸጋ ብላችሁ በጸሎታችሁ አስቡ።
እሺ፣ ወደ ተጸጋ እግዚአብሔር አስብሽ፣ አይዞሽ።
አሜን። እሺ፣ በውስጥ መስመር ላገኘህ እፈልጋለሁ እና እሺ፣ ችግር የምታደርገው ደስ ይለኛል።
እሺ።
እሺ መምህር፣ መልካም ምሽት።
በጣም እናመሰግናለን እህታችን፣ እግዚአብሔር ያክብርልን።